በስልጣን ላይ የሚገኘው የኦሮሚያ ብልጽግና መንግስት በአማራ ክልል እየተካሄደ ባለው ጦርነት ከፍተኛ ስጋት ውስጥ ገብቷል። ጦርነቱ ወደ መሀል ሀገር የሚመጣ ከሆነ በሚል የሚሊሻ ኃይሉ መደበኛ ወታደራዊ ስልጠና እንዲወስድ ውስጥ ለውስጥ ትዕዛዝ ተሰጥቶ ተግባራዊ እርምጃ መጀመሩን ነው ለማወቅ የተቻለው። በቡልቡላ ወታደራዊ ማሰልጠኛ ካምፕ ከፍተኛ ቁጥር ያለው የሚሊሻ ኃይል ገብቶ እየሰለጠነ እንደሚገኝም የደረሰን መረጃ አመልክቷል። ሚሊሻ ኃይሉ ክተት እንዲያደርግ የተወሰነው በኦሮሚያ ክልል ደረጃ ቢሆንም የተወሰኑ ዞኖች የመንግስትን ውሳኔ ያንገራገሩ መኖራቸው እየተገለጸ ነው። ለሚሊሻ ኃይሉ ስልጠና የሚሆን ገንዘብ ከነዋሪው ለመሰብሰብ መታቀዱን የጠቀሱት የአንከር ሚዲያ ምንጮች ቤት ለቤት ገንዘብ የመሰብሰብ እንቅስቃሴ በቅርቡ እንደሚጀምር ተገልጿል። በአማራ ክልል እየተካሄደ ባለው መጠነ ሰፊ ጦርነት የእግረኛ ሰራዊቱ እየተመናመነበት የመጣው የኦሮሚያ ብልጽግና መንግስት ምናልባት ጦሩን ደጀን ብሎ ወደሚጠራው የኦሮሚያ ክልል ሊስብ እንደሚችል መረጃዎች ያመለክታሉ። ይህ በእንዲህ እንዳለም ከጦርነቱ የሸሹ ለመዋጋት ፍቃደኛ ያልሆኑ የመከላከያ ሰራዊት አባላት ታስረው ወደ ዝዋይ ማረሚያ ቤት እየተጋዙ መሆኑ ታውቋል። ከባለፈው ሳምንት ጀምሮ በበርካታ ከባድ ተሽከርካሪዎች በብዙ መቶዎች የሚቆጠሩ የሰራዊቱ አባላት ወደ ዝዋይ እስር ቤት ተወስደዋል። አብዛኞቹ የአማራና የደቡብ ተወላጆች ቢሆኑም ቀላል ቁጥር የማይባል የኦሮሞ ተወላጆች የሰራዊቱ አባላትም አንዋጋም በማለታቸው ታስረው ወደ ዝዋይ ማረሚያ ቤት መወሰዳቸውን ነው ከአንከር ሚዲያ ምንጮች መረጃ ለማወቅ የተቻለው። በአማራ ክልል እየተካሄደ ያለውን ህዝባዊ ተጋድሎ በአንድ እዝና ማዕከል ለማቀናጀት በሚል የአማራ ፋኖ ህዝባዊ ንቅናቄ ተመስርቶ አጠቃላይ ትግሉን እየመራ መሆኑ ተገለጸ። በአራቱም የአማራ ክፍሎች በጎንደር፣ በጎጃም፣ በወሎና በሸዋ የሚገኙትን አብዛኞቹን የፋኖ አደረጃጀቶችን በአማራ ፋኖ ህዝባዊ ንቅናቄ ስር መታቀፋቸው ታውቋል። የንቅናቄው ወታደራዊ ክንፍ አስተባባሪ ኮሎኔል ፋንታውን ሙሀባ ለአንከር ሚዲያ እንደገለጹት አንድ ላይ ሆኖ ከመታገል ውጪ ምርጫ የለም። ህዝባችን ሲጠይቅ የነበረውን በጋራ የመታገል እንቅስቃሴ እውን ያደረገ ንቅናቄም ብለውታል። ኮሎኔል ፋንታውን የኢትዮጵያ ህዝብ ይህን ትግል ሊያግዘው ይገባልም ይላሉ።
እንግዲህ የአማራ ፋኖ ህዝባዊ ንቅናቄ በውስጥም በውጭም ያለው ሰብሰብ ብለን ይህንን ስም እንደ አማራጭ የወሰድነው አሁን በትክክል ወቅቱ የሚመጥን ስለሆነና ታግሎ የሚያታግልም ስምም ስለሆነ በፋኖነትም የአማራ ህዝብ በውስጥም በውጭም ያለውን ማንኛውም ዋጋ እየከፈለበት ያለን በመሆኑ ይሄ ስም ታግሎ የሚያታግል የአማራን ህዝብ እንደ ህዝብ ብቻም ሳይሆን ጠቅላላ ህዝቡን ሀገራችንን ከምንፈልግበት ግብ ላይ ሊያደርስ ይችላል የሚልም እምነቱ ስላለን ይሄን አማራ ፋኖ ህዝባዊ ንቅናቄ የሚለውን ስያሜም ሰጥተነዋል። ንቅናቄውም ራሱ አሁን ህዝቡ በገጠር በለው በከተማ በለው በውስጥም በለው በውጭ ከፍተኛ የሆነ ንቅናቄ ነው ያለው። ስለዚህ ይሄ ስም ይመጥናል፣ ታግሎ ያታግላል ከሚል መነሻ ይህንን ስያሜ ነው እንደ አማራጭ የተወሰደው። ይህንን ደግሞ ብዙ ፋኖዎችም በተለያዩ ቦታ ላይም የተስማማበት ስለሆነ ነው።
ኮሎኔል ፋንታሁን ምን ያህል ሁሉንም የፋኖ አደረጃጀቶች ይወክላል ማለት እንችላለን?
አሁን ይሄ በተለይ ከአሁን በፊት በዚህ 2ና 3 ዓመት ሁሉም በየራሱ ካልሆነ በስተቀር ወደ አንድ ሰብሰብ የማለት ሁኔታ አይደለም የነበረው። አሁን ራሱ ወቅቱም ሁሉ ነገር ችግሩ ራሱ አሁን ሳንወድ በግድ ወደ አንድ ያመጣበት ሁኔታ ነው ያለው። ስለዚህ ተበታትነንም ወይም ተለያይተን እንግዲህ ሁሉም ለመታገል ተሞክሯል። ያ የትም አላደረሰም። ያለው አማራጭ ተወደደም ተጠላም ወደ አንድ መምጣት ነው። ይህንን ደግሞ ሁሉም ተስማምቶበት የአራቱም ጠቅላይ ግዛት ወይም ክፍለ ሀገር ያለ ፋኖ ሁሉም ማለት ይቻላል የተወሰነ ላይስማማበት ይችላል። ቢስማሙ ጥሩ ነው። ግን አብዛኛው የተስማማበት ስለሆነ አሁን በአንድ የእዝ ሰንሰለት ገብተን ሁላችንም እየተመራራን እየተደጋገፍ በአንድ ላይ ተጣምረን እየሰራንም ስለሆነ ከባለፈው አሁን በብዙ መንገድ አሁን የተሻለ ነገር አለ። ይህንን የተሻለ ነገር በሚገባ እንግዲህ አጠናክሮ ማቀጠል ነው የሚሻለው።
እንግዲህ ኮሎኔል ፋንታሁን ይሄ ነገር ሲጠበቅ ነበር በብዙዎች ዘንድ፣ ፋኖ አደረጃጀቶች ወደ አንድ መጥተው በተቀናጀ ሁኔታ ተናበው የሚሰሩበት የትግል ሁኔታ ሲጠበቅ ነበረ። ይህንን እንግዲህ እውን እያደረጋችሁ ነው ያለው። ምን ትጠብቃላችሁ ከአማራ ሕዝብ፣ ከኢትዮጵያ ሕዝብ፣ ውጭ ካለው ማህበረሰብ?
የምንጠብቀው ምንድነው? አሁን ህዝቡ አንድነትን ማጠናከር ያለበት፣ በተለይ አማራው አንድነት ማጠናከር አለበት። በውስጥም በውጭም ያለ አማራው ደግሞ ከሌላው ህዝብ ጋርም ጠንካራ ግንኙነት መፍጠርም አለበት። በተለይ የአማራን ህዝብ ትግልም የሚደግፉ ህዝባችንም አለ። እነዛም ትግላቸውንም አጠናክረን መቀጠል አለባቸው። የውጭ ከሀገር ውስጥ ጋር በውስጥም ያለው ከውጭ ጋር ያለውን ትግልን አቀናጅቶ በአንድ ላይ በጋራ አጠናክሮ ማስኬድ ከተቻለ በአጭር ጊዜ ለውጥ ይመጣል የሚል እምነትም አለኝ። በሌላ በኩል ደግሞ በተለይ ውጭ ያለውም ይሄን ትግል እስከሚቋጭ ድረስ ማንኛውንም ማድረግ ያለበትን ሁሉ በድጋፍ ማድረግ ያለበትን ሁሉ ማድረግ አለበት። ትግሉንም ማቀላጠፍ የሚያስችለውን ሚና ሁሉም መጫወት አለበት የሚል እምነት ነው አለ።
እንግዲህ የአማራ ህዝብ ትግል ላይ ነው ያለው። የኢትዮጵያ ህዝብ ሁኔታውን በቅርበት እየተከታተለ ነው። ትግሉን መደገፍ አለበት የሚለው አስተያየት ከዚህም ከዛም ይሰማል። ነገር ግን ትግሉ የተሳለበት ሁኔታ በተለይ በገዢው ፓርቲ አካባቢ በአንዳንድ ወገኖች ዘንድ ጽንፈኝነትን ከዘራፊነት ጋርም እየተያያዘ የሚገለጽበት ሁኔታም አለ። ሌሎች በስጋት እንዲያዩት ጭምር ከፍተኛ ቅስቀሳ፣ ፕሮፓጋንዳ ይሰራል። ምን ይላሉ እንደው ለኢትዮጵያ ህዝብ?
እኛ ምን መሰለህ ወንድሜ መሳይ፣ የእኛ ትግል መነሻችን አማራ ይሁን እንጂ ኢትዮጵያን አንድ ማድረግ ነው። እኛ አጠቃላይ አማራን መነሻ አድርገን ኢትዮጵያን አንድ ማድረግ ስለሆነ ወይም የኢትዮጵያን ነጻነትም አጠቃላይ የህዝባችን ነጻነትም ጭምር ነው ዋጋ እየከፈልን ያለ ነው። ይህን ደግሞ በእርግጠኝነት አጠናክረን የምንቀጥልበት ነው። አጠናክረን መቀጠል ብቻም ሳይሆን ስርዓቱንም በእርግጠኝነት እናስወግደዋለን እና ሌላው አካባቢ ያለ ህዝብ የአማራን ትግል በቀናነት ነው ማየት ያለበት። የአማራ ህዝብ የራሱ ጥያቄ አለው። ያ ጥያቄው የሌላም ህዝብም ጥያቄ ነው፣ የሀገርም ጥያቄ ነው። ስለዚህ የአማራን ህዝብ ትግል ማንኛውም ብሔር ብሔረሰብ ሁሉም ሊቀላቀለው ይገባል፣ ሊደግፈው ይገባል። አሁን ጥሩ ነገር እያየን ነው። አሁን በህዝቡ ላይ አፋር አካባቢ፣ ሶማሌ፣ ጉራጌ አካባቢ፣ ሌሎች ላይም የምናየው መልካም ነገር አለ። አዲስ አበባም ራሱ ይሄ ትልቅ ነገር ነው። ስለዚህ የአማራ ትግል ጥሩ መሆኑን ህዝቡ እየተረዳ ነው ያለው። ከአማራ ህዝብ ትግል ሁሉም መሰለፍ አለበት። ሁሉም ተባብሮ ህዝቡ አንድ ሆኖ ስርዓቱን በአጭር ጊዜ የሚከስምበት ሁኔታ መፈጠር አለበት የሚል እምነት አለኝ።
ባለፉት 2 ቀናት በተለያዩ የአማራ አካባቢዎች ውጊያዎች መደረጋቸው ተገለጸ። ዛሬም በአንዳንድ ቦታዎች እንደቀጠለ ነው። በምዕራብ ጎጃም ዞን ደጋ ዳሞት ወረዳ በፈረስ ቤት፣ በደንበጫን፣ በፍኖተ ሰላምና በመካነ ሰላም ጠንከር ያለ ውጊያ እየተደረገባቸው መሆኑን ከየአካባቢው የሚደርሰን መረጃ አመልክቷል። በደጋ ዳሞት ከፍተኛ ቁጥር ያለው የመንግስት ሰራዊት መማረኩ ተገልጿል። 400 ያህል ምርኮኞች እንደተመዘገቡ የተለያዩ መረጃዎች ቢያመለክቱም አንከር ሚዲያ ለማረጋገጥ ጥረት እያደረገ ነው። የደጋ ዳሞቱ ውጊያ አሁንም እንደቀጠለ ነው።
በተለያየ አራት አቅጣጫ ለመግባት ሙከራ ያደረገው የአብይ ጦር እጅግ ከፍተኛ ኪሳራ ነው የደረሰው። ምንም የህብረተሰቡን በትር መቋቋም አልቻለም። በትናንትናው ዕለት ከ400 በላይ ሲደመሰስ ወደ 200 አካባቢ የሚጠጋ መከላከያ ሰራዊት እጅ ሰጥቷል። ከነፍስ ወከፍ አንስቶ እስከ ቡድን መሳሪያዎች ድረስ ተማርከዋል። ህብረተሰቡ እጅግ በጣም ወኔ በተሞላበት መልኩ እንትን እያለ ነው። ግን እጅግ በጣም በሚያሳዝን ሁኔታ እነዚህ የኦህዴድ መራሹ ቡድን ህብረተሰቡን አሰቃቂ በሆነ መልኩ ንጹሐንን፣ እናቶችን፣ ህጻናትን ሳይቀር የሚጨፈጭፍ የሚደፍር በጣም ስብዕናው እጅግ በጣም የወረደ አካሄድ እየሄደ ነው። ዛሬም ከፍተኛ ጦርነት ሲካሄድ የዋለ ከሞጣ አካባቢ የሚመጣ ቡድን ነበረ። ከ1500 በላይ ጦር አሰልፎ እየመጣ ነበር። እጅግ በጣም ከፍተኛ ኪሳራ ነው የደረሰበት። ሞጣ ላይ ከአራት ጊዜ በላይ ሄሊኮፕተር እየተመላለሰ ከተራ ተዋጊ ድረስ የተደመሰሱበት እና የቆሰሉበት ሁኔታም አለ። ዛሬ ጎጃም ላይ እጅግ በጣም ከፍተኛ ድል ፋኖ የተቀዳጀበት ሁኔታ ነው ያለ ከሁለቱም አቅጣጫ።
የጦርነቱን ሁኔታ፣ የህዝቡን ተሳትፎ፣ በፋኖ በዚህ ውጊያ ላይ የነበረው ሁኔታ እንደው ንቅናቄው ህዝባዊ ነው። ፋኖ ከህዝቡ ጋር ሆኖ ከገበሬው ጋር ሆኖ ነውና እየተዋጋ ያለው። እስቲ እንደው በዝርዝር መግለጽ ከተቻለ።
አሁን ላይ የአማራ የመጥፋትና የመኖር የህልውና ዘመቻ ከመሆኑ አንጻር ህብረተሰቡ ቄስ መነኩሴ ሳይል፣ ህፃን አዋቂ ሳይል፣ ሴት ወንድም ይህንን አገዛዝ እጅግ በጣም እየተቃወመ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ተባብሮ እየታገለ ያለበት ሁኔታ ነው ያለ። በሚገርም ሁኔታ ሴቶችም ወንዶችም ለሚዋጋው ኃይል ስንቅና ትጥቅ እያቀበሉ ውሃ እየቀዱ የሚቆስል ኃይል ቢኖር እሱን እያገለሉ እጅግ በጣም ህዝባዊ በሆነና ስሜት ቀስቃሽ የአባቶችን ታሪክ የሚደግም አይነት እንቅስቃሴ ነው እየተደረገ ያለ። በዚህም የተነሳ ከፍተኛ ኪሳራ እየደረሰበት ነው መንግስት። በጣም ጥበብ በተሞላበት መልኩ የሰዎች ንብረት በማይወድምበት፣ ሰዎች በማይጎዱበት፣ በጣም ትንሽ ኪሳራ ባስከተለ መልኩ ህዝባዊ ማዕበል ተነስቶ አብይ አህመድን እና የብርሃኑ ጁላን ጦር እየደመሰሰ ነው የሚገኘው። በዚህም በቃ በሆታ ነው ጋጀራ ያለው በጋጀራ፣ ክላሽ ያለው ከነፍስ ወከፍ ጀምሮ ያለው ይሄ በሞራል ነው ያለና በጣም ጥሩ እና ደስ የሚል ነገር እንዳለ ነው የሚሰማኝ።
ቀደም ሲል ሲገልጹ ከፍተኛ ቁጥር ያለው ምርኮ ነው የተያዘው የሚል ነው። ከተለያየ መረጃ ምንጮችም እንዳረጋገጥ ነው ደጋዳሞት ላይ በርከት ያለ የአገዛዙ ሰራዊት በምርኮ ተይዟል ነው። ምናልባት አሁን እነዚህ ምርኮኞች ያሉበት ሁኔታ ይታወቃል። ምንድን ነው የሚሉት? አነጋግራችኋቸዋል? በውጊያው ላይ በምን አይነት ተሳትፎ ነው የገቡት? ያውቃሉ?